መሰረቱ ቴዎሎጂው መለኮት ነው። በቃ የመለኮት ፍቃድ ነው። ውስጣችንን የሚያዘልል ነው እንጂ ዝም ብሎ በሰው አእምሮ ውስጥ የተፈጠረ የሆነ goodwill ስላለን like nice nice ለመጫወት ስለምንፈልግ አይደለም። Divine instruction ስለሆነ ነው። One of the finest preacher የሚባለው፣ one of the finest Christian apologist የሚባለው ጳውሎስ እንደዛ ነው ያለው። በቃ ስለ እናንተ ስጸልይ፣ apologist የማይጸልይ ይጸልያል። Apologist በእግዚአብሔር ፊት ሁል ጊዜ ስለሚሰብካቸው ሰዎች ይጸልያል። በምን? በፍቅር። ለቅዱሳን የተለየ ፍቅር አለው። ፍቅር ፍቅር የምንለው divine መለኮታዊ ትእዛዝ ስለሆነ ነው። ፍቅራችን ወደ next level ያድጋል። ፍቅር ምንድን ነው? አንዱ ባህሪ ወደ ጸሎት ይመራል። ፍቅር ባህሪው ምንድን ነው? እውቀትና ማስተዋልን ደግሞ ይወልዳል። ወደዛ ይመራናል፣ ወደ እውቀት ይመራናል፣ ወደ ማስተዋል ይመራናል። በሁሉም ነገር ነው ቅዱሳን ከጎናችን የምትሆኑትና በእውነት የእውነት ይናፍቃል። ስንጠፋ ራሱ painful ነው፣ like it's really painful። ምክንያቱም በክርስቶስ ያገኘውን ይህንን ማህበር በቃ ቀላል ነገር አይደለም፣ ቀላል ነገር አይደለም። እና በጣም የሚታገሰን የሚወደን ህዝብ ነው። በውስጥ ይጽፉልናል እና እግዚአብሔር በረዳን መጠን ባለን ያው tight schedule እርስ በርሳችን አንዳችን ሌላችንን የምናገለግል ነው የሚሆነው ለማለት ነው። ጌታ ኢየሱስ ይባርካችሁ። አንድ እህት የሆነ ነገር ከለከለችኝ። እንትን ጊታር እሷ ነበረች የምታዘውና በቃ አንድ ጊታር ነው ያለች፣ የራሽያ ጊታር ነው እኛ ከተማ ያለችው፣ እና ያችን ጊታር በቃ እንዳለ እኔ ብቻ ነው ደግሞ የዛን ጊዜ የምችለው እና ሌላ የሆነ እንዲህ የሚሞክሩ ልጆች አሉና በቃ እንዳስከለከለችኝ ሳቅ ጠላዋት፣ ጠላዋት፣ በቃ ጠላዋት። ከዛ ኤፌሶን የእናንተ ስርና መሰረት በፍቅር ይጽና የሚለውን ኤፌሶን 3 ላይ ያለው ነው አይደል? እሱን እሰብካለሁ ብዬ ወጥቼ ልክ እንደቆምኩ በግራ በኩል ቁጭ ብላለች፣ ወደ ኋላ በኩል። እና ይገርማል። 3 ቀን ጾም ጸሎት ወስጄ ነበረ እንትን ያደረኩት። በቃ ተዘጋጅቼ፣ በጣም ተዘጋጅቼ ተነቃቅቻለሁ። ቀና ብዬ ሳያት በቃ ጠፋብኝ ስብከቱ ሁሉ። እና ምን እንዳደረኩ ታውቃለህ? እዛው ጋር እንዳለው ጌታ ሆይ አልኩት በውስጤ በጸሎት። ልክ ፕሮግራሙ እንዳለቀ ቤቷ ሄድና ይቅርታ ጠይቃታለሁ አልኩት።
ስለ ራሳችን ብቻ ሳይሆን ማናገር ያለብን፣ የማናገር ትርጉም መናገር ብቻ ሳይሆን መስማትም እንኳ ቢሆን ቢያንስ ያናግሩታል፣ ያናግሩታል። እና እኔ የማይገባኝ ለምንድን ነው መነጋገር የተው ነው? አሁን የምትጠይቁት ፍቅር እኮ በመጸለይ ከሚገኝ ጸጋ ውስጥ የሚገኝ ነገር ነው። ዝም ብሎ ማፍቀር እኮ አይቻልም። ለማፍቀር ጸጋ ያስፈልጋል። ለጸጋ communication ያስፈልጋል። ጸጋ ከሚሰጠው ጋር ማለት ነው። ደግመዋለሁኝ። ፍቅር ነው ያላችሁት አይደል? ትክክል ነው። ፍቅር ያስፈልጋል፣ ግን ለማፍቀር ጸጋ ያስፈልጋል። በጣም ጸጋ ያስፈልግ። ጸጋውን ከየት ነው የምታገኙት? ካናገራችሁት፣ communication ከፈጠራችሁት፣ ህብረት ካደረጋችሁት ከእግዚአብሔር ነው የሚገኘው። ስለዚህ ምንጩ የፍቅሩም በሉት የምኑም ምንጭ፣ የመልካም ነገሮች ሁሉ ምንጭ መጀመሪያ እግዚአብሔር ጋር ነው ያለው። ሰው communication ኑ ከተቋረጠ ከሰውም ጋር communication ኑ ይቋረጣል።
ሞልቶባችሁ ለክርስቶስ ቀን ተዘጋጅታችሁ ይኸው አያችሁ። የሚያዘጋጃቸው ለዚህ ነው። የሚያዘጋጃቸው ሊበላቸው አይደለም። የሚያደልባቸው ሊበላቸው አይደለም። የሚያዘጋጃቸው ለእግዚአብሔር ክብር፣ ለእግዚአብሔር ምስጋና፣ ይሄ እግዚአብሔር ነው በቃ በልቡ ውስጥ የሞላው። እንደ የክርስቶስ ኢየሱስ ጽድቅ፣ የጽድቅ ፍሬ በውስጣችሁ ሞልቶባችሁ እንድትገኙ፣ ለክርስቶስ ቀን ለዛ ለበጉ ሰርግ የተዘጋጃችሁ እንድትሆኑ ለዚህ ነው የማዘጋጃችሁ። ስለዚህ ግን አንድ ነገር ያስፈልጋችኋል አላቸው። ቅኖች እንድትሆኑ፣ አለነውር እንድትሆኑ፣ blameless እንድትሆኑ፣ sincere እንድትሆኑ። ይሄ በቃ virtuous የሆነ quality በቃ በውስጣቸው ውስጥ ክርስቶስ ኢየሱስ ተስሎ ለዛ ቀን የበቃ ሰው እንዲሆኑ፣ ለሰርግ የተዘጋጀ ሰው እንደዛ እንዲሆኑ ምን በሉ ይላቸዋል። አደራችሁን ታዲያ በፍቅር ብቻ እንዳታልቁ፣ ፍቅር በፍቅር ብቻ ሆናችሁ እንዳታልቁ፣ ሌላ ነገር ያስፈልጋችኋል። ፍቅራችሁ ወደ next level ማደግ አለበት አላቸው። To next level ማደግ አለበት አላቸው። የእናንተ ፍቅር በጥበብና በእውቀትና በማስተዋል ከፊት ይልቅ እያደገ እንዲበዛ ደግሞ ጸልይላችኋለሁ ይላቸዋል። ስለ ፍቅር ብቻ፣ ፍቅር ፍቅር ምናምን ብቻ፣ ፍቅራችሁ በእውቀት ማደግ አለበት፣ በጥበብ ማደግ አለበት። Discernment በህይወታችሁ ውስጥ መብዛት ደግሞ next level ላይ ደግሞ እገባለሁ አላቸው። Doctrinally sound የሆነ ነገር እንድትይዙ፣ በመካከል ተጠልፋችሁ በሐሰተኛ መምህራን እንዳትወሰዱ ደግሞ በእውቀት ደግሞ እንድታድጉ እፈልጋለሁ አላቸው። በ discernment ደግሞ እንድታድጉ እፈልጋለሁ አላቸው። ፍቅራችሁ ብቻ አይደለም፣ commitment ኣችሁ ብቻ አይደለም፣ ለእግዚአብሔር እኖራለሁ ማለታችሁ ብቻ አይደለም የሚያስፈልገው፣ ይሄ ነገር ደግሞ ያስፈልጋል ብሎ ይነግራቸው። ይሄም እንደ መግቢያ የሚያስቀምጥላቸው ነገር ነው። እና እወቁ፣ እኔ የታሰርኩት በወንጌል ምክንያት ነው። ሌሎች መጥተው ኢየሱስ እኮ የታሰረው በወንጀል ነው፣ እንዲህና እንዲህ አድርጎ ነው ብለው እንዳይበርዝባችሁ፣ አይምሯችሁን እንዳይበርዙባችሁ፣ እኔ የታሰርኩት በወንጌል መሆኑን ሁሉም ሰው ያውቃል። እናንተም ታውቃላችሁ፣ አላፈራችሁብኝም። ከእናንተ አንዳንዶች እንዳውም በእኔ መታሰር ምክንያት ተነቃቅተው ወንጌልን መስበክ እንትን ብለዋል፣ ይዘዋል። አንዳንዶች ደግሞ የበለጠ እስቲ ይህን ሰውዬ ሌላ መከራ ውስጥ እንክተት ብለው በቅናትም ደግሞ የተነሱ አሉ። ብቻ ልንገራችሁ፣ ወንጌል እየተሰበከ ነው። በእኔ ሕይወት ምክንያት፣ በደረሰብኝ ነገር ምክንያት ወንጌል እየተሰበከ ነው ይላቸዋል። እግዚአብሔር ስሙ ይባረክ። አንዳንድ ጊዜ በሕይወታችን እግዚአብሔር የሚያደርሰው ነገር ይለውጠውና ለወንጌል ያደርገዋል። ስለዚህ ይህንን ነገር እተውላችኋለሁ። በመካከላችን ያለ ፍቅር እና አሁን ያለነው በቲክቶክ ዘመን ያለነው። ቲክቶክ used to be like the thing of የሆነ ስሙ ራሱ ቲክቶክ ቲክቶክ የሚለው ነገር የሆነ የልጆች ነበረ የሚባለው። አሁን ግን ዓለም በሙሉ invest እያደረገበት millions and billions of dollars invest ይደረግበታል። እግዚአብሔር በእጃችን አሳልፎ የሰጠን የሚያስደንቅ platform ነው። ይህንን platform በአግባቡ መጠቀም መቻል አለብን። በአግባቡ መጠቀም መቻል አለብን። እያንዳንዱ እዚህ የምታዩት ሰው ከ profile ኡ ጀርባ ምን አለ? ከምታዩት profile ጀርባ እግዚአብሔር በሕይወቱ የሰራው ብዙ ፋይል አለ። ብዙ ነገር አለ። ያለፈበት፣ የወጣበት፣ የወረደበት ብዙ ነገር አለ። ዝም ብላችሁ እንደዚሁ ዝም ብላችሁ የምትሰድቡት፣ የምትጠርጉት፣ የምትደበድቡት ብቻ አይደለም። ይሄ ታሪክ ያለው፣ የእግዚአብሔር ጸጋ በውስጡ የሰራ፣ የእግዚአብሔር ምሕረት በውስጡ የሰራ ሰው ነው። Fake account ራሱ ቢሆን by the way ከ fake account በኋላ ሰዎች አሉ፣ fake ሰዎች አሉ። በፊት ለፊት ተገልጠው ራሳቸውን ማሳየት የሚፈሩ ሰዎች አሉ፣ በእግዚአብሔር አምሳል የተፈጠሩ። እንግዲህ በዚህ ዘመን AI ስላለ፣ artificial intelligence ስላለ bot የሚባል አለ። Bot እንደ ማሽን የሚሰሯቸው እንትን አሉ። በቃ እንደ ሰው act የሚያደርጉ አሉ። እና እንደዛ እንዳይሆን ነው። Are you machine ምንድን ነው የሚባል አለ ጥያቄ። Account ስትፈጥሩ ማሽን አለመሆናችሁን ሁለት የሚመሳሰሉ ነገሮችን አገናኙ ምናምን የሚሏችሁ ከበድ ለማድረግ ነው። AI ማሽኖች bot የሚባሉት እንዳያደርጉ ለማድረግ ነው።
ስለዚህ ማሽን almost የለም፣ በቃ almost የለም። በቃ try to make sure that ማሽን አንድ ሰው 10፣ 20፣ 30፣ 40 ወይ ደግሞ 1000 profile ኦች እንዳይሰራ ይደረጋል። ይሞከራል። መቼም ሁሉ ጊዜ አይሰራም፣ ይሞከራል። ግን ሰዎች ከጀርባው አሉ ነው ምላችሁ። ከነዚህ ከሚሳደቡ፣ ስማቸውን ከደበቁ፣ መልካቸውን ከደበቁ profile ኦች እንኳን ጀርባ ሰው አለ። ስለዚህ ወንጌልን የምንሰራበት፣ እርስ በርሳችን የምንዋደድበት፣ ኢየሱስን ከፍ የምናደርግበት ዘመን ያደርግልን። ጌታ ይባርካችሁ።
ዶክተር ተባረክ። ጌታ ኢየሱስ ዘመንን ይባርክ። በጣም የሚገርም ቃል ነው ያካፈልከንና እዚህ ላይ የሚጨምረው መዝሙር ነው I think እንጂ ሌላ ቃል አይጨመርም። እንደዛ ማለቴ ደግሞ ምን ማለት እንደሆነ ይታወቃል። እስካሁን unmute አላረገም mic ኡን ዳጊሻ busy ነው ብለን እናስብና ሲሆን ግን ድምፁን ያሰማናል። የገባችሁ ወንድሞች ሁለታችሁ ሰላም በሉን፣ ቢኒና በሌ ሰላም በሉንና ከዛ reflection እንሄዳለን።
እሺ ሰላም ሰላም፣ እንዴት ናቸው ወንድሞቼ እህቶቼ? ጌታ ጸጋና ሰላም ይብዛላችሁ። ዶክተር ጌታ አብዝቶ ይባርክህ። ወንድምነት ከምንም በላይ አግዝፈህ ስላሳየህን፣ በእግዚአብሔር ቃል እውነት ገልጠህ ስላሳየህን ጌታ አብዝቶ ይባርክህ። ተባረክልን።
ተባረክ ቢኒዬ። በሌ።
እንዴት ናችሁ ወገኖች? ሰላም ናችሁ ወይ? ዶክተር በጣም ተባረክ። ሁሌ እንደምለው አንተ ስጦታችን ነህ። ትንሽ መንገድም ሰዓት ስንል ወደ መስመር ግቡ የምትለን ተባረክ። በጣም ደስ ብሎናል ስለሰማነው ቃል እግዚአብሔር ይመስገን። ተባረክ።
ተባረክ በልዬ። በሌ መድኃኒት ነው። እኔ በሌን የማየው እኔ ቤቴ ውስጥ ምናምን ለክፉ ቀን ያስቀመጥኩት ወሳኝ መድኃኒት አለ አይደለ? ከአቅም በላይ የሆነ እንትን ሲመጣ አጠጥተው ድራሹ የምታጠፋበት እንደዛ ነው። በቃ በሌ የስንት የሞት መድኃኒት ነው። እኔ የሞት መድኃኒት ብያለሁ በሌ እና ሳየው ደስ ይለኛል። I don't know some reason ሲመጣና በጣም ነው መወደው። እሺ ቢኑዬ አለ?
የላይኛው ነው ወይስ እኔን?
አይ የላይኛውን ነበረ።
እሺ።
እሺ ቢኒ የለም። እህትየው አለሽ? Okay አማን አለ? አማኑ።
አለው አለው። ዶክተር እግዚአብሔር አምላክ ይባርክ። በጣም ድንቅ መልእክት ነው። በጣም ደስ እያለኝ ነው የሰማው። ብዙ ነገር ተምሬያለሁኝ እና ጌታ እግዚአብሔር ይባርክ ዶክተርዬ። እንደዚህ ያለ እባክህ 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 አትጥፋብን።
እሺ።
አሜን። አማን።
አለምዬ አለሽ?
አለሁኝ ፊ ዶክተር ተባረክ፣ ጸጋ ይብዛልህ። በዚህን ሰዓት የሚበጀንና የሚጠቅመን ደግሞ ለሕይወት የሚሆነውን ቃል ነው ያካፈልከን። በእውነት ተባረክ፣ በጌታ በኢየሱስም ብሩክ ነህ። ከዛም ባለፈ ደግሞ እንደዚህ አንዳንድ ጊዜ እየገባችሁ ደግሞ ማለት በቃሉ ምከሩን ገስጹ ልል እወዳለሁ። ተባረኩልኝ።
ተባረክ። ዳግዬ busy ነህ? እሺ ዳጊ busy ነው። ዶክተር የምትለው ነገር አለ እንዴ?
አይ ፊ በኋላ ያው ማለት ሌላ ነገር ሲኖር እንትን እላለሁ። ዳጊ እንትን እያለ ነው ያለው፣ እየተዘጋጀ ነው ያለው።
ወገኖች ጌታ ዘመናችሁን ይባርከው። አቢ ታች አለ፣ የተወደደ ወንድማችን ሁልጊዜ ከጎናችን የሚሆን። ኤፊ አንተ ደግሞ ቀጥል፣ reflect አድርግ።
አይ፣ እኔ አንተ ላይ የምጨምረው በፍጹም የለም ዶክተርዬ፣ ግን ከፈቀድክልኝ እኔ ጥያቄዎችን ብጠይቅ ደስ ይለኛል።
አክብድብኝ እንጂ ኤፊዬ።
አይ፣ አላከብድም። ቀለል ቀለል ያሉ ጥያቄዎች ናቸው።
ደስ ይለኛል።
እሺ ዶክተር፣ አሁን የጸሎት ህይወቱ ለተጎዳ ክርስቲያን ምን ትመክራለህ? ለጸሎት ብዙ ሰዎች መጸለይ ይፈልጋለሁ፣ ግን I don't know, some reason በቃ አይመራኝም፣ ልጸልይም ስል ሰንፋለው፣ እዳከማለው፣ እንደዚህ ይሆንብኛል፣ እንደዚህ ይሆንብኛል እና መጸለይ አልችልም እና ምንድን ነው ማድረግ ያለብኝ ይላሉ በጣም ብዙ ሰዎች ማለት ነው። እና አንደኛው ጥያቄ እሱ ነው፣ እንዲጸልዩ ምን ያድርጉ ነው። ሁለተኛው ደግሞ አሁን ያለው የክርስቲያን የጸሎት ህይወት እንዴት ነው ብለህ ታምናለህ? ከቀደመው፣ እንግዲህ አንተ በጌታ ቤት ብዙ የኖርክ ነህ እና ከቀደሙ አባቶቻችን ወይም ታላላቆቻችን ጋር በነበሩበት ጊዜ የነበረውና አሁን ያለውን የክርስቲያኖች የጸሎት ህይወት እንዴት ታየዋለህ? ይህን ሁለቱን ጠይቅና ስለ ፍቅር ደግሞ ቀጥዬ አነሳለሁ።
አይ፣ ከባዱን ጥያቄ ነው መጀመሪያ ያረከው። ከዚህ በኋላ ይቀላል ብዬ ተስፋ አደርጋለሁ። ኤፊ፣ የእውነት ሁላችንም ንስሐ ልንገባ የሚገባበት ነገር ነው ይሄ የጸሎት ህይወት። ብዙውን ነገር አሁን ተራርቀናል ከእግዚአብሔር ጋር። ከጸሎት ጋር ከተራራክ ከእግዚአብሔር ጋርም እንደተራራክ ነው የሚቆጠረው እና ሌላው ሌላው ነገር እየሞላ ነው ያለው ህይወታችንን። ለምሳሌ የሆነ ነገር ሲያምህ ጥሩ feeling ከሌለ ድሮ ትንበረከካለህ፣ ሮጠህ ትንበረከካለህ፣ ተንበርክከህ ትጸልያለህ እና ጌታ ሆይ እንደዚህ አይነት ችግር ውስጥ ነው ያለሁት። ገንዘብ ብታጣ ሮጠህ ትጸልያለህ። በቃ ተንበርክከህ ገንዘብ እፈልጋለሁ ለዚህ ለዚህ ጉዳይ ብለህ ትጸልያለህ። በ relationship ላይ የሆነ ችግር ቢያጋጥምህ ሮጠህ ትጸልያለህ። በቃ ጌታ ሆይ እንደዚህ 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 ሆንኩኝ፣ በቃ ከወንድሜ ጋር ተጋጨው፣ ምን ሆኜ ነው ብለህ ትጸልያለህ። አሁን ግን ምንድነው የምታደርገው? ሲያምህ ምልክቱን ለጉግል ነው የምትነግረው፣ ወይ ደግሞ አንድ ወንድም ጋር ሄደህ ትደውልለታለህ፣ ወይ ሐኪም ጓደኛ አለ ወይ የሆነ ቦታ immediately የምታደርገው ነገር ወደ ራሳችን self sufficient ወደ መሆን መተናል። ጸሎት ደግሞ በባህሪው self insufficient ከመሆን ጋር ነው የሚሄደው። እግዚአብሔር sufficient ከመሆን ጋር፣ እግዚአብሔር በቂ ነው ከማለት ጋር የሚሄድ ነገር ነው። አንዱ በእግዚአብሔር ላይ dependent ከመሆን ጋር የሚሄድ ነገር ነው። ስለዚህ ሲያምህ መጀመሪያ ወደ ሐኪም ከመሄድ በፊት ትጸልያለህ። እግዚአብሔር ሆይ ምንድን ነው ይሄ ነገር? ለምንድን ነው እንትን የመጣው? እባክህ ፈውሰኝ፣ እባክህ ምሕረት አድርግልኝ ትላለህ። እና I think ብዙ ጊዜ እንደዛ ሆነናል መሰለኝ። አሁን ልጆቻችን እንኳን ሲያማቸው ምልክቱን እነግረዋለን። የ2 ዓመት ልጅ እንደዚህ እንደዚህ አይነት ምልክት ካሳየ ምንድን ነው ብለን እንጠይቀዋለን። Rather የመጀመሪያው እርምጃ መሆን ያለበት እጃችንን ጭነንለት እግዚአብሔር ሆይ ልጄን ለአንተ አደራ እሰጥሃለሁ፣ ፈውስን እንድታደርግለት እጸልያለሁ ካልን በኋላ of course እግዚአብሔር ይህንን opportunity ሰጥቶናል፣ እድል ሰጥቶናል፣ ወደዛ እንሄዳለን። የመጀመሪያ ነገራችንን ግን ከእግዚአብሔር ይልቅ ሌላ ነገር ላይ የማድረግ self sufficient የመሆን ነገር አድሮብናል እያንዳንዳችን። ስለዚህ ምንድን ነው የመጀመሪያ ነገር ማድረግ ያለብን ከዚህ አይነት syndrome ውስጥ፣ ከዚህ አይነት በሽታ ውስጥ ለመውጣት? ጉግልንም ጠየቅከው፣ ዶክተሩንም ጠየቅከው፣ ማንንም አደረግክ፣ ማንንም ጠየቅክ፣ መፍትሄ ያለው የ ultimate መፍትሄ ያለው እግዚአብሔር ነው ብለህ ማሰብን፣ በቀኑ መጨረሻ የእኛ ህይወት እግዚአብሔር እጅ ላይ እንዳለ ማወቅን ማሰብ ወደ ጸሎት እንድትሄድ ያደርጋል። አንዱ። ሁለተኛው ደግሞ የጸሎት ከግንኙነት ጋር የሚሄድ ነገር ነው። ግንኙነታችን እየተበላሸ ሲመጣ ማውራት አንፈልግም አይደል? አሁን እኔ እናንተ እንኳን ራሳችንን ውሰድ እስቲ። ማውራት የምንፈልገው መቼ ነው? Relationship ኣችን Sync ስናደርግ ነው አይደል? አሁን ከዳግዬ ጋር ማውራት አውራ ብትለኝ I can talk like for hours። ግን የሆነ መካከላችን ላይ ሸካራ ነገር አለ ብለን በምናስብበት ጊዜ ግን አንደዋወልም። እንደው ስለመኖሩ ማሰብ አልፈልግም። እሱም ሻውል ስለመኖሩ ማሰብ አይፈልግም። በቃ ለምን? Relationship ህ restored ካልሆነ። ግንኙነት restored ሲሆን ግን ማውራት ትፈልጋለህ። ጸሎት እንደዛ አይደል? Two way communication ነው። ማዳመጥ ትፈልጋለህ፣ መናገር ትፈልጋለህ። ስለዚህ ጸሎት እንዲታደስ ከእግዚአብሔር ጋር ያለን relationship መታደስ አለበት። ያንን ደግሞ ተሐድሶ ለማምጣት ደግሞ ራሱ ምን ያስፈልጋል? ወደ ራሱ ወደ እግዚአብሔር መቅረብ ያስፈልጋል። ለእኔ ግን አለ ዳዊት ወደ እግዚአብሔር መቅረብ ይሻለኛል። መቼ ነው ያለው ይህንን ነገር? አሳፍ ያለው በዳዊት መጽሐፍ ላይ ስለሆነ ነው፣ 73 ላይ። መቼ ነው እንደዚህ ያለው? በህይወቱ ውስጥ ወደ እግዚአብሔር መቅረብ የማይፈልግበት የ testing ዘመን፣ የፈተና ዘመን ውስጥ እያለፈ ስለነበረ ወደ እግዚአብሔር መጠጋት አልፈለገም። ሁሉ ነገሩ investigate ነበር የሚያደርገው። የኃጢአተኞችን ደስታ ያይ ነበረ። ለምን በጽድቅ ኖርኩ ይላል። ልጆቻቸውን ያያል፣ ቤታቸውን ያያል፣ ኑሯቸውን ያያል። ከእግዚአብሔር ጋር ያለው ግንኙነት ተቋርጦ ከውጭ ነገር ጋር infatuated ሆኗል። በዛ ነገር ተይዞ ነበር። ስለዚህ በቃ ኃጢአተኞች የተሳካላቸው ሁሉ ይመስላል። በቃ ኃጢአተኞች ለብዙ ዘመን የተሳካላቸው ይመስላል። ሰሞኑን እያያችሁ ነው አይደል? የዲዲ የሚባለውን ሰውዬ ታሪክ። በጣም ለረጅም ዘመን like for I don't know ለምን ለስንት ዓመት እንደሆነ፣ በጣም ለረጅም ዘመን የዚህን የሆሊውድ ኢንዱስትሪ፣ የሙዚቃውን ኢንዱስትሪ በእጁ ይዞ እንደፈለገ ሲያጨማልቀው ቆይቶ አንዳንዶች በቃ ፍትህ የለም ወይ፣ እግዚአብሔር የለም ወይ እስከ ማለት ድረስ ደርሰው አይተው አይተው እስከ መቼ ድረስ ነበር ግን የሆነው? ወደ መቅደሱ እስክመለስ ድረስ አለ። አየህ፣ ጸሎት ምንድን ነው የሚያደርግህ? ለምታየው ነገር አዲስ እይታ ይሰጣል፣ አዲስ definition ይሰጣል። ለካ በድጥ ስፍራ አስቀምጠሃቸዋል፣ ከእንቅልፍ እንደሚነቃ ስትነቃ ክብራቸውን ታስነውራለህ ብሎ ይላል ራሱ አሳፍ ተመልሶ። ስለዚህ ጸሎት relationship ከእግዚአብሔር ጋር እየተበላሸ ሲመጣ መስማትም አትፈልግም፣ መናገርም አትፈልግም። በቃ ጠቅልል ብለህ ነው እንትን የምትለው። ስለዚህ የጸሎታችንን ነገር እያበላሸው የሄደው ከእግዚአብሔር ጋር ያለን relationship እየተበላሸ smooth የሆነው ነገር እንትን እያደረገ ሲሄድ rather than ከእግዚአብሔር ጋር ከመጸለይ deal ከማድረግ ይልቅ ወዴት እንሄዳለን? የራሳችንን መንገድ እንመርጣለን። ለዚህ ነው ባለፈው በቀደመው ዘመን dependency ያችን፣ ይሄ መታመናችን እግዚአብሔር ላይ ይበዛ ነበር። አሁን የሆነች የሆነች ነገር ስለምናገኝ ሰውየውን privately chat ማድረግ ይቀላል። የሆነ ሰውዬ ትፈልግና ሰሞኑን አይተሃል አይደል? እንትናን ሲሉት ማን ነው አንድ ወንድማችን ለሰው የሚረዳ ሰው ወንድም ሰው ሁሉ ጸሎቱን ወደ እሱ እያደረገ ነው ያለው። እኛም አሁን የሆነ ነገር እርዳታ ሲያስፈልግ ትዝ ሁሉ ይለናል አይደል? ፊ
ትክክል።
እና ገባ no እኔ በቃ እንትን አደረግኩኝ፣ click አደረገብኝ ነው in the middle of እንትን click አደረገብኝ። እንዴ ተስፋ የምናደርገው ስጋ ሁሉ ስጋ የለበሰ ሁሉ አንተን ተስፋ ያደርጋል ይላል መጽሐፍ ቅዱስ። ስለዚህ more እግዚአብሔርን ባወቅከው ቁጥር፣ የአንተን inability ባወቅክ ቁጥር ወደ ጸሎት ነው የምትሄደው። የማይፈቱ ነገሮች፣ የሚያቅቱ ነገሮች እንዳሉ በህይወት ስታውቅ start to pray። ዛሬ እያሰብኩ ነበር የፍዬ በጣም በሚገርም ሁኔታ ከ2 እስከ 3 ሰዓት በፊት እና ስልኬ ላይ ሁሉ ጽፌዋለሁ። The most mysterious thing በዓለም ላይ በክርስትና ህይወት ውስጥ ምን እንደሆነ ታውቃለህ? ጸሎት ነው። The most mysterious thing። ለምን? እንዴት ነው ጸሎት የሰው ህይወትን የሚለውጠው? እንዴት ነው የሰውን destiny የሚለውጠው ጸሎት? ጸልዩ አልጸለያችሁምና አትቀበሉም አለን ጌታ ራሱ ባለቤቱ።
አንኳኩ ይከፈትላችኋል፣ ጠይቁ ታገኛላችሁ። ጨቅጭቁኝ ብሎ ሁሉ ነግሮናል አይደል? ጨቅጭቁኝ። እግዚአብሔርን የማይፈራ ሰውንም የማያፍር አንድ ንጉሥ ነበረ እና አንዷ ሴት እየመጣች ሁልጊዜ ትጨቀጭቀው ነበር ፍረድልኝ ብላ። Case ዋ legitimate እንኳን ባይሆን እኮ ነው ስለ ጭቅጨቃዋ የተነሳ ፈረደላት። ስለዚህ ጸልዩ መንፈስ ቅዱስን እሰጣችኋለሁ እኮ ነው ያለው። እና I think ለእኔ እግዚአብሔር ዘመናችንን እንደ ቀድሞ ያድስልን፣ ህይወታችንን ወደ ቀድሞ በቃ የምንጸልይበት፣ የምንጾምበት፣ በእግዚአብሔር ፊት ራሳችንን የምናፈስበት ይህንን ነገር ያብዛልን ብዬ ነው የምለው። መለስኩ ወይንስ ሌላ እንትን አለ?
ዶክተር ጨረስክ? አይ ተባረክ። አይ መልሰህል። ተባረክ። ጌታ ኢየሱስ ይባርክ። ዶክተር እየመጣችሁ ያላችሁ ሰዎች share tap tap አድርጉ። ሌላ ሁለተኛውን ጥያቄን ልጠይቅሽ። ሁለተኛው ጥያቄ ፍቅርን በተመለከተ ነው። ዶክተር እንግዲህ ፍቅር ማለት እንግዲህ በመጽሐፍ ቅዱስ እንግዲህ ስለ ፍቅር በጣም ሰፊ ሀሳብ ያለው ነገር ነው። በተለይ ደግሞ ወደኛ ደግሞ ካየን እንደውም ጌታ ኢየሱስ የሚያውቃችሁ በፍቅር ነው ያለው። አንዱ ክርስቲያን identify የሚደረገው በፍቅሩ ነው እና ፍቅርን በተመለከተስ በዚህ እንደውም የኛ የቀደሙ አባቶች ወይ ታላላቆቻችን አንደኛው መለያቸው ፍቅር ነበረ እና በጣም ብዙ ሰውን ደግሞ የሚማርከውም የሚስበውም ወደ ጌታ እንዲመጡ ምክንያት የሆነ የነበረውም ያ ፍቅራቸው ነው፣ ለሰው ያላቸው ፍቅር። አሁን ያ ፍቅር አለ ብለህ ታስባለህ ወይ? እና ለምን የለም ያ ፍቅር? እርስ በርስም ሊሆን ይችላል፣ እንደገና ደግሞ ከውጪ ላሉ ሰዎችም ሊሆን ይችላል፣ ላልዳኑ ሰዎች ያለን ሸክም ያለን ፍቅር ሊሆን ይችላል እና ያ ነገር አሁን አለ ወይ? ደሞስ እንዴት ነው? ቀዝቅዞም ቀንሶም ከሆነ መመለስ የሚቻለው እንዴት ነው? እርስ በርስ ያለን፣ ከጌታ ጋር ያለን፣ እንደገና ደግሞ ካላመኑ ሰዎችም ጋር ባለን ማለት ነው።
ዳጊ፣ መብራት ተሰብስቦ ይሻላል መዘምረው ወይንስ አሁን ነው መዘምረው?
ዶኬ፣ በመጀመሪያ ሁላችሁም ሰላም። ኔትወርኬ ጥሩ አይደለም ያለሁበት። I don't know ድምጼ ከተሰማ።
ይሰማል።
ትንሽ ግን ይዞኛል። ያቺ ሁሌ የዘማሪ ማሳበቢያ ሳይሆን ይሰማል። የሁል ጊዜዋ የዘማሪዎች ማሳበቢያ ይዛኛለች ዛሬ እና የእውነት ነው ግን ደስ የሚል መንፈስ ስላለ ብዘምርም ችግር አልነበረም። ግን የእውነት የእውነት ጉንፋን ነገር ይዞኛል። ግን ቅድም ኤፊ የጠየቀህን ጥያቄ አንተ ጨርስና እኔም ትንሽ አዋጣለሁ። በጣም ደስ የሚል ነገር ነው። Flow እንዳይቋረጥ አንተ ጨርስ። ተባረኩ። ሁላችሁንም ሰላም አላልኩም። ከላይ ጀምሮ እንደገና በኋላ ሰላም እላለሁ በእኔ ተራ። ተባረኩ። ወዳችሁ።
እሺ ዳግዬ፣ እግዚአብሔር ይመስገን። ኤፊ፣ መጽሐፍ ቅዱስ ስለ ዳዊት ሲናገር ዳዊት በገዛ ዘመኑ እግዚአብሔርን አገልግሎ አንቀላፋ ይላል እና ነገሮቻችንን እያንዳንዱን ነገሮቻችንን በዘመናችን መለካት ጥሩ ነው ብዬ አስባለሁ። ለምንድን ነው መሰለህ እንደዚህ የምለው? መጀመሪያ context ን ልስጥ ብዬ ነው። ሁል ጊዜ ያለንበትን ነገር እንረግማለን። እንደው በቃ በኢትዮጵያ ፖለቲካ እንኳን ስታይ ከንጉሱ ጊዜ ጀምሮ ንጉሱን ሲረግሙ ቆዩ። ይሄ ሰውዬ ካልወረደ ብሎ ተባለ። ንጉሱን አወረዱት። ከዛ ደርግ መጣ። ደርግ ኡ ተባለ። ደርግ እንትን አለ። ከደርግ በኋላ ኢህአዴግ መጣ። ኢህአዴግ ኡ ተባለ። ኢህአዴግ እንትን ተባለ። አብይ መጣ። አሁን አብይ ኡ እየተባለ ነው ያለው። ምንድን ነው ከዚህ እኔ እያልኩ ያለሁት መሰለ? ምንድን ነው እያልኩ ያለሁት መሰለ? For a moment let's just ቁጭ እንበልና reflect እናድርግ።
Really በእኛ አሁን ምንም ፍቅር የለም። በዚህ ዘመን ምንም ፍቅር የለም። እንዴት ነው ፍቅር የሚለካው? Evaluate የሚደረገው እንዴት ነው? Okay፣ በአባቶች ዘመን አሁን ባለፉት ላይ ከ10፣ 20፣ 30 ዓመት በፊት የነበረው ፍቅር ማለት absolute የሆነ ፍቅር ነበር። እንትን ይፈልጋል፣ empirical የሆነ analysis ይፈልጋል። Okay፣ በዚህ ዘመን እኔ ፍቅር አለ ባይ ነኝ። እኔ ፍቅር የለም አልልም። ሙሉ በሙሉ ፍቅር የለም በፍጹም አልልም። ማለት እስቲ ተመልከት የፍዬ፣ በቲክቶክ እንኳን ስንት ሰዎችን ረዳችሁ እናንተ። አብረንም ከተገናኘን በኋላስ ስንት ሰዎችን አገዝን። እኔ እናንተ በአካል ተገናኝተን አናቅም፣ ግን ምን ያህል ነው የምንዋደደው? ምን ያህል ነው የምንቀራረበው? እኔ ኤርሚን አላውቀውም፣ በአካል አግኝቼው አላውቅም። ግን የኤርሚ ህይወት የኤርሚ ጤንነት ምን ያክል ነው የሚያሳስበኝ? ዳጊ እንግዲህ ዳጊ ላይ ያለው እኛ ብዙ ዘመን ስለምናውቀው፣ እኔ ብራይተን ቲክቶክ ላይ ነው ማቃት ነው የሚመስለኝ፣ like ማቃት። So ፍቅር completely የለም በዚህ ዘመን እንዳንል መተሳሰብ እርስ በርስ ይሄ በክርስቶስ ኢየሱስ የተገኘ የመንፈስ ቅዱስ ፍሬ ስለሆነ ሙሉ በሙሉ የለም ልልህ አልችልም። እኔ ግን ችግሩም የሆነው ምንድን ነው መሰለ እፍዬ፣ የሚዲያ ዘመን እንደመሆኑ፣ የዲጂታል ዓለም ዘመን እንደመሆኑ ጥላቻ እግር አለው በራሱ። በቃ ገና ሲወለድ እግር አውጥቶ ነው የሚበረው። አሁን ዛሬ የመደባደቢያ ጊዜ ቢሆን፣ የመጣያ ጊዜ ቢሆን፣ የመነታረኪያ ጊዜ ቢሆን ደጋፊውና እሳትና ነዳጅ የሚጭርበት አበዛዙ በጣም ወሰን የሌለው ነው የሚሆነው። ከዘመኑ የተነሳ ፍቅርን የምታይበት opportunity less and less and less ነው። ሚዲያው የሚፈልገው ጥላቻ ነው። እኛም ነቅሰን ማውጣት የምንፈልገው ያንን ጥላቻ ስለሆነ ነው እንጂ እኔ personally ምንድን ነው እምነቴ መሰለ፣ መጽሐፉ ፍቅር በመጨረሻው ዘመን ፍቅር ይቀዘቅዛል ስለሚል ያ እንዳለ ሆኖ እኔ በዚህም ዘመን ፍቅር አለ፣ እርስ በርስ መነካከስ መነቋቆር አለ። ድሮም ፍቅር ነበረ፣ መነታረክና መቆረቋቆዝ ነበረ። አሁን ከመብዛታችንም የተነሳ፣ በእግዚአብሔር ፊት ጊዜ ማሳለፍ ከመተዋችንም የተነሳ ጥላቻችን ወራት እየተቆጠረ፣ ዓመታት እየተቆጠረ፣ ጊዜ እየተቆጠረ ምንም እያልመሰለን እየቆየን ስላለን በቃ ፍቅር የለም ወደሚለው ነገር እንሄዳለን። It's all about Holy Spirit በውስጣችን ካለ፣ ድነትን በውስጣችን እግዚአብሔር ካስቀመጠ ያ የመንፈስ ቅዱስ ፍሬ የሆነው ፍቅር ትላንትናም ዛሬም ያው Holy Spirit የሚሰጠው ስለሆነ አለ ብዬ ነው ማምነው። ችግርም የሆነው ምንድን ነው? ሰዎች ፍቅርን አይደለም እንትን የሚያደርጉት፣ የሚያነሳሱትና የሚያበረታቱት ጥላቻን ነው የሚያበረታቱት። ሰው ደስ ይለዋል። እና እንትን ነኝ እኔ፣ የለምም አልልም አለምም አልልም። It's all about how we handle it። እና ግን ምንድን ነው ማድረግ ያለብን የሚለው ላይ እናተኩር። ምንድን ነው ማድረግ ያለብን? ፍቅር understanding ይጠይቃል። ፍቅር የሌላውን perspective፣ የሌላውን perception፣ ዳጊ እዛ ጋ ቆሞ እንዴት ነው የሚያየው፣ ኤፋ እዛ ጋ ቆሞ እኔን እንዴት ነው የሚያየው የሚለውን የሰውየውን አይን መዋስን ይጠይቃል። ፍቅር ትዕግስትን ይጠይቃል። A lot of patience ያስፈልግሃል። ፍቅር ይቅርታ ማድረግን ይጠይቃል። ፍቅር ሙጭጭ አለማለትን ይጠይቃል። ትላንት እንደዚህ አድርገው ነበር፣ ከአንተ ጋር በፍጹም በሞት አለማለትን ይጠይቃል።
ፍቅር commitment ን ይጠይቃል። የፍዬ ፍቅር ምንድን ነው? Commitment ምንድን ነው? በቃ እንደዚህ አደርጋለሁ ብሎ መወሰንን ይጠይቃል። ፍቅር ስሜት ብቻ አይደለም። ፍቅር ውሳኔም ጭምር ነው። ስለዚህ ወገኖች ለመዋደድ እርስ በርሳችን ለመዋደድ እንወስን። የመንፈስ ቅዱስ ፍሬ እንደሆነ አውቀን ያንን ፍሬ በሕይወታችን ውስጥ እግዚአብሔር እንዲያፈራው ራሳችንን ለፍቅር መተው አለብን፣ ለእግዚአብሔር መተው አለብን። ስለዚህ ስንጽፍ፣ ስንናገር እያበላሸን ወይ እያበጀን ልንሄድ እንችላለን። ወደ ፍቅር መንገድ መሄድ የምንፈልግ ከሆነ የተጣላነው ሰው ካለ፣ ቤካ ሰሞኑን እያደረገ ያለውን ነገር አይተሃል አይደል? I don't know፣ የልቡን intention እኔ መፍረድ አልፈልግም፣ ግን it is so courageous። በቃ እርስ በርሳችን እንደዚህ የምንል ከሆነ፣ በቃ አጥፍቻለሁ፣ በቃ በድያለሁ፣ በቃ አሳዝኛለሁ የምንባባል ከሆነ የፍቅርን መንገድ እያደስን ነው የምንሄደው። የፍቅርን መንገድ እያበጀን ነው የምንሄደው። በመካከላችን በቃ አታስበውም እኮ በቃ አይደል ዳግዬ? በቃ አታስበውም እኮ በቃ አለቀ እኮ በቃ አለቀ፣ ተዘጋ፣ አለቀ፣ ተቆረጠ፣ በቃ ትሄዳለህ። በቃ healing ይመጣል። ያንን ስታደርጉ፣ ይቅር ስትሉ፣ ስትተዉ፣ ነገሮችን explain ማድረግ ሳይሆን በቃ ትቼዋለሁ እፎይ ብላችሁ ስትተዉ ፍቅር በህይወታችን እየታደሰ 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 ይመጣል። እዚሁ social media ላይ ነው የምነግራችሁ። የምንተዋወቅ ሰዎች በቃ በዚህ እንጀምር፣ በምንተዋወቅ ሰዎች እንጀምር። የማንተዋወቅ በውስጥ ያሉትን ማወቅ አንችልም እኮ፣ ይሄ ስማቸውንና መልካቸውን ማናውቃቸውን ሰዎች ምንም ማድረግ አንችልም። ግን የምንተዋወቅ ሰዎች ነን መጀመር ያለብን የፍቅርን መንገድ መጀመር። በቃ በባልና በሚስት ምሳሌ ውሰዱት፣ አለቀ። ግጭት ሲፈጠር የሚጀመረው ምንድን ነው? በቃ እኔ ነኝ ያጠፋሁት፣ ይቅርታ አድርግልኝ። በቃ ይጀመራል። በቃ እስቲ ወጣ ብለን ሻይ እንጠጣ በማለት ይጀምራል። እስቲ አንድ ሁለት ቀን ጊዜ ወስደን እንትን እንበል፣ date እንውጣ በማለት ይጀመራል። በትዳር ውስጥ ሲሆን ማለት ነው። እስቲ ስጦታ ልግዛላት፣ ስጦታ ልግዛለት በማለት ይጀመራል። By the way እቤታችሁ ውስጥ ያለ ነው ያለ ፍቅር ነው እዚህም social media ላይ የሚወጣው። የሆነ ነገር ስናገር ወይ ደግሞ የሆነ ነገር ስትናገር እስቲ እንትን ልበለው፣ በቃ እስቲ ቆይ ልለፈው የዛሬውን አናት አናቷን ከማለት ይልቅ እንትን ይለናል አይደል? ለመናገር ለመቀልጠም ምናምን እንሄዳለን አይደል? እስቲ ቆይ፣ እስቲ ቆይ፣ okay፣ እስቲ ቆይ ይበል፣ እስቲ ቆይ፣ በቃ ዛሬ አልመልስለት እንደውም በቃ ሰይፋችንን ወደ ሰገባችን መልሰን በቃ ዛሬ አልመልስለት ከማለት ይጀምራል። እስቲ በቃ ዛሬ ልለፈው፣ በቃ እስቲ ዛሬ ልለፈው፣ በቃ ትቼለታለሁ በቃ በማለት ይጀምራል። ፍቅር infectious ነው። እየተጋባ ይመጣል። እየተጋባ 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 ይመጣል። እስቲ አሁን ታች ያላችሁ ሰዎች እስቲ እንትን በሉ፣ እስቲ ጻፉ፣ እስቲ በቃ ጓደኛሞች አላችሁ እዚህ፣ በቃ እንትና እወድሻለሁ በጌታ ፍቅር ተባባሉ እስቲ። It all start from there። ከዛ ይጀምራል ፍቅር፣ ከዛ ይጀምራል። ከማሸነፍ አይጀምርም። ከዚህ በፊት አንድ ነገር ስናገር ሰምታችሁ ሊሆን ይችላል። እኔን በማሸነፍህ የምታተርፈው የተሸነፈ ሰው ነው። እኔን እንዳሸንፍ ግን ብታደርገኝ አንገቱን ቀና ያደረገ ሰው ይቅርታ ይጠይቃል። ስለዚህ በቃ ማለት በቃ ያሸንፍ እንዴ፣ በቃ ኤፊ አንተ አሸንፍ፣ በቃ ቢኒ አንተ አሸንፍ፣ በቃ ፖሊ አንተ አሸንፍ፣ እብራዊት ያንቺ አሸንፊ፣ ዳጊ ያንተ አሸንፍ፣ አማኒ ያሸንፍ፣ አንተ ቢኒ ያንተ አሸንፍ፣ ቤሊ አንተ አሸንፍ። ለምን ያሸነፉ ብዙ ሰዎች አይሻሉኝም ለእኔ? እና የፍቅር መንገድ ከዛ ነው የሚጀመረው። በቃ አንተን እንድታሸንፍ ሳደርግ አንተን አኮማተሬ የፍቅር መንገድ አይጀመርም።
አንገቴን ወገቤን የሚለኝ ሰውዬ ነው ማዘጋጀው። ዛሬ አሸንፋለሁ፣ ትዘጋጅልኛለህ። That's how we start to build love። በቃ የፍቅር community፣ በቃ Holy Spirit በውስጣችን ያደረገውን በቃ ጌታ ይባርካ ብዬ በቃ that is how love starts። ወዩ በቃ ስጽፍ መንፈስ ቅዱስ በውስጣችን ያንን የፍቅር መንገድ እንትን ያደርገዋል። በቃ ሃሌሉያ፣ እግዚአብሔር ስሙ ለዘላለም ይባረክ። እስቲ ኤፊን እወድሃለሁ እስቲ በሉት። እስቲ በቃ ኤፊን እወድሃለሁ በሉት እስቲ። That's how እኮ it starts እኮ። በቃ የእውነቴን ነው የምነግራችሁ። እኔ አንድ ጊዜ አንድ ቺ እንድናገርና ጥያቄ እንጨርሳለሁ። አንድ ጊዜ ቤቷ ሄጄ ጠይቃታለሁ እናችን ስብከት ልጨርስ ብዬ ከእግዚአብሔር ጋር በውስጤ ቃል ኪዳን አድርጌ ሄድኩኝ። ቀጥታ ሄድኩና ቤቷ ገብቼ እፈልግሻለሁ ብዬ እጠላሽ ነበረ አልኳት። በጣም መጥፎ የሆነ ጥላቻ ነበረ በውስጤ ያለው፣ ይቅርታ አድርግልኝ እንድጠላሽ አልተጻፈልኝም ብዬ እህቴ ብዬ ይቅርታ ጠይቄያት ጸልየን ተነስቼ ወጣሁ። አየህ፣ the moment እኔ ያንን ነገር እዛ pulpit ላይ ቆሜ ስወስን የፍቅር መንፈስ በውስጤ ገብቷል። ስብከቴን በኃይል በስልጣን ጨርሼ በአካል ደግሞ በተግባር ደግሞ ያንን ሄጄ አደረግኩኝ። ስለዚህ ክርስቲያኖች፣ ኢየሱስን የምታውቁ፣ ለዘላለም ሕይወት የታጫችሁ፣ የጋራ ርስት ያላችሁ፣ ዘላለምን በክርስቶስ ለመውረስ እርግጠኛ የሆናችሁ ሰዎች፣ እግዚአብሔር በእናንተ ላይ መልካምን ስራ የጀመረ ሰዎች፣ በቃል ቢሆን በጽሁፍ እንዲህ የምታደርጉ እጃችሁን የሚበላችሁ ሰዎች አሁን እንድትፈወሱ በጎን አድርጉ፣ committed ሁኑ የሚል ምክር ነው ያለኝ። ኤፊ።
ተባረክ ዶክተር፣ የጌታ ኢየሱስ ይባርክ። በጣም ቆንጆ ምክር ነው የሰጠኸኝ። አንዳንድ ማስታወቂያ ልናገር። ከታች አንድ comment አይቼ ነበረ። መጀመሪያ በእናንተ በ doctrine ተስማሙ፣ ፍቅር ይልቅ ያለ ኦርቶዶክስ ያለ ያው በተደጋጋሚ ተናግረናል። ምንድነው የሚል ተረት በጠዋቱ ይቅር አንድ ተረት ልተርት ነበር። ግን እኛ እንግዲህ ዶክተር ጋር እንደምታስታውሱት essential doctrine የምንላቸውን የወንጌል አማኞችን በሙሉ አንድ የሚያደርገውን ትምህርት ኢትዮጵያ ውስጥ በነገራችን ላይ ብቸኛ ሃይማኖት ነው የወንጌል አማኞች officially ወጥቶ በእያንዳንዱ በስላሴን በተመለከተ፣ ነገረ ክርስቶስን፣ ጥምቀትን በተመለከተ እያንዳንዱ ነገር ላይ ይሄን እናምናለን የኢትዮጵያ ወንጌላውያን በሙሉ ብለው ተስማምተው ተፈራርመው የእምነት አቋም ያላቸው ብቸኛ ሃይማኖት የኢትዮጵያ ወንጌል አማኞች ነን። እና የኢትዮጵያ ወንጌላውያን አማኞች ህብረት council የሚለውን website ግቡና እዛ ላይ በግልጽ ተቀምጠዋል። ዓለም እያየው ነው መተዳደሪያ ደንባችንን። እዛ ላይ እያንዳንዱ ነገር ላይ ሙሉ ወንጌል ብትሆን፣ መካነ ኢየሱስ ብትሆን፣ ባፕቲስት ቢሆን፣ Bible Army ቢሆን፣ እያንዳንዱ ኢትዮጵያ ውስጥ የወንጌል አማኝ የሆነ በሙሉ አንድ የሚያደርገው የሚያስማማን፣ አለበለዚያ ያንን ካልተስማማ ፍቃዱን አስረክቦ ሃይማኖቱ የሚቀይርበት ነው። በነገራችን ላይ አለመስማማት አይቻልም በዛ። እና አባቶቻችን ረጅም ጊዜ ወስደው እንደ መጽሐፍ ቅዱስ እንደ ቀደሙ አባቶች ስርዓት ቁጭ ብለው የምናምነውን እምነት ሰርተው አስቀምጠውልናል። ስለዚህ ይሄንን የምትፈልጉ ሰዎች ካላችሁ እንዳልኳችሁ የኢትዮጵያ ወንጌላውያን አማኞች ህብረት council የሚለው ላይ ግቡና እዛ ላይ ገብታችሁ ማየት ትችላላችሁ። የእኛን doctrine እሱን አምጡና ሞግቱን፣ ይሄ ትክክል ነው አይደለም በሉን። ተለያይታችኋል ግን አትበሉን። እዛ ላይ ተቀምጠዋል አንድ የሚያደርገን ነገር። ስለዚህ ተለያየ ማለት አትችሉም። እኔ አሁን ከዶክተር ጋር የተለየ ጉዳይ ቢኖረኝ መሰረታዊ ባልሆነ ጉዳይ ላይ የኔና የዶክተር ነው እንጂ የሚሆነው የወንጌላውያን አማኞች አይሆንም። ለምን? እነሱ already አስቀምጠዋል። ይኸው በዚህ ነው አንድ የሆነው ዓለም ይወቅልን ብለዋል። እዛ ላይ ሄደህ እንግዲህ አይተህ እውነተኛውን ነገር እዛ ላይ ሄደህ ማረጋገጥ ነው።
So በዚህ አባቶቻችንን እናመሰግናለን እኛ በጣም ማለት ነው። ሌላው ያየሁት moderator ተነሳብኝ የሚል ቅሬታ ነው። Moderator በዚህ ሰዓት አንድ ሰው ብቻ ነው ያለው፣ እሱም ዳጊ ነው። ለምንድን ነው ቅድም እያስወረዱት ማን እንዳስወረደው አይታወቅም። አሁን እኔን moderator አስወጣኝ እንዳትሉ ሁሉንም አረኩኝ። አውቄ ነው ይሄንን ያረኩት ያነሳሁት ማለት ነው። የሁላችሁንም አንስቼ የእሱም ብቻ ነው የተውኩት። ለምን እንዳልኳችሁ አሁን የሁለት ሰው አንስቼ አዎ ተጠርጥሬ ነው ይላል። ገብታችኋል? እየሰበከ የዶክተርን እንኳን moderator አነሳው እንዳትቃወሙ ብዬ ማለት ነው። አያችሁ። ስለዚህ አሁን ምንድነው ማድረገው? Moderator ኣችሁን እመልሳለሁ፣ የሁላችሁንም እመልሳለሁ። Moderator ማለት ነው የነበራችሁትን ሙሉ እመልሳለሁ። ግን እንዳይረበሽ ነው ዶክተር ሲሳደብ ሲሰብክ ስድብ ስለነበረ ከታች እንዳይረበሽ ለዛ ነው ያነሳሁት። እወዳችኋለሁ። የሁላችሁንም እመልሳለሁ። ቤተሰቦች ስብከቱ እንዳይቋረጥ ብዬ ነው። እሺ ዳጊሾ አለ።
ኤፊ፣ አሁን ደግሞ በተራ የኔን አጥፈውና የሌሎችን አብረው 3 ደቂቃ ከሰጠኸኝ አወራለሁ። ዶክተር ያለው ላይ ጨምራለሁ። እስከዛ እነ ቢኒም ምናምን ስላሉ 3 ደቂቃ በኋላ መለሳለሁ። በጣም thank you።
እሺ፣ አሁን ዶክተር የተናገረው ላይ መጨመር እፈልጋለሁ የሚል ሰው ካለ mic ኡን ማብራት ይችላል።
እፎይ፣ አንድ ነገር ልጨምር ዶክተር የተናገረው ላይ። ያን ያህል የምጨምረው ነገር ብዙ የለም፣ ግን አንድ misconception ያለ ይመስለኛል። ምንድን ነው ፍቅር የለም ሲባል ከምን አንጻር ነው ፍቅር የለም የሚባለው? እኔ አንዳንዴ እንደዚህ አይነት ነገር ሲፈጠር ወደ አባቶች ነው የሚሄደው። አባቶች ሐዋርያቶች ዘመን በጣም አንድ ልብ ነበራቸው፣ አንድ መንፈስ ነበረ ናቸው። አንድ ልክ ጌታን እንዳገኙና እዛ 5,000 ሰዎች 3,000 ሰዎች እንደዳኑ እንደዛ አይነት መንፈስ ነበረ። ከዛ ትንሽ ቆይቶ ምን ይላል? በምግብ ጉዳይ የእኛን ዘመዶች ምግብ በደንብ አልሰጣችኋቸውም፣ የእንትናን ዘመዶች በደንብ ተሰጣቸው የሚል ክርክር መጣ። አሁን አንዳንድ ነገሮች በእኛ ዘመን ብቻ ያለ አይምሰላችሁ፣ ልባችሁ አይውደቅ። በክርስትና ታሪክ ውስጥ ብዙ እንደዚህ አይነት ነገሮች በጣም መጥፎ ቃላቶች የተገለጹበት፣ ለምሳሌ ጳውሎስና በርናባስ እስከ መከፋፋት ደረሱ ይላል። ምንድን ነው መከፋፋት ማለት? ግን ዓላማው ቢለያይም በወንጌል ጉዳይ ቢሆንም በተለያየ ነገር እንደዚህ አይነት ነገሮች አባቶችም ጋር ነበሩ። ግን ፍቅር ጠፋ ወይ? አልጠፋም። ስለዚህ እንደዚህ አይነት ነገሮች ድሮ ብንኖር ኖሮ ብትሉ ወይ ቆሮንቶስ ቤተክርስቲያን ነው የምትኖሩት፣ ወይ ገላትያ ነው፣ ወይ ኤፌሶን ነው። እዛ ደግሞ ስትገቡ perfect church አይደለም። ስለዚህ ባለንበት ዘመን የእግዚአብሔር ፍቅር አለ በመካከላችን። መንገራገጮች ሊኖሩ ይችላሉ ወይ? Yes። ግን ይህን ልባችሁን ጠብቁ፣ መቼም አይጠፋም። በክርስቲያኖች መካከል ያለ ፍቅር በአባቶች ዘመን እንደነበረው አይነት ነገር ሊኖር ይችላል። የሆኑ መንገራገጮች ሊኖር ግን ከውስጣችን እንጂ በፊት አሁን ትንሽ ስለነበሩ እኔ እንኳን በዘመን ያውቃለሁ። ወንድም እንትና መንገድ ላይ ይሄ እኮ ክርስቲያን ነው ከተባለ ተቃቅፎ ተሳስሞ ምን እንዴት ነህ በጌታ ተባብሎ ነው። አሁን ደግሞ በዛ፣ ልክ ሐዋርያት ዘመን እንደበዙት ሲበዛ ደግሞ እንዋደዳለን። ግን የጊዜውም እጥረት የምኑም የምኑ በተለያዩ ምክንያቶች ላይመስል ይችላል። ጥቂት እንደነበሩት፣ 10 እንደነበሩት፣ 100 እንደነበሩት አይነት እንደዚ አይነት attachment ላይኖር ይችላል። ግን ክርስቲያኖች ልባችን ሊወድቅ አይገባም። በመቼም ክርስቲያኖች ውስጥ ያለ ፍቅር ሊቀዘቅዝ አይችልም፣ ሊጠፋ አይችልም። ለምን? የፍቅሩ ምንጭ ጌታ ስለሆነ። በዛ መካከል ያልገባቸው ሰዎች፣ በትክክል ጌታን ያልተረዱ ሰዎች ዝም ብለው እግዚአብሔር ቤት ልክ ያቺ የተጣለችው መረብ የተለያዩ ከአሳ ውጭ የተለያዩ ነገሮች እንደያዘችው ተይዘው የመጡ ሰዎች ይኖራሉ ወይ? Yes፣ እሱን መጠበቅ አለብን። ግን ዶክተር እንዳለው ያ ፍቅራችንን exercise እንዳለው exercise እያደረገን እየሄድን ከውስጣችን ማውጣት አለብን እንጂ ፍቅራችን ሊጠፋ አይችልም ነው ምለው። ተባረኩ።
በልዬ ተባረክ፣ ጌታ ይባርክህ። እሺ ቢንዬ አለ ጨምራለህ? እሺ አማንዬ አለ? አዎ ቢኒ መጣ። ቢኒ መታል መሰለኝ፣ unmute አድርገሃል።
ቢኒ ስትል እንድትለይ ብዬ ነው። ከላይም ወንድም ስላለ።
አይ።
እሺ። Yeah፣ ፍቅር እንግዲህ አይጠፋም። ፍቅር ልናጠፋው ብንሞክር ፍቅር በራሱ አይጠፋም። ባህሪው መጥፋት ስላልሆነ የመጥፋት ባህሪ የለውም። ፍቅር ግን በአንዳንዶቻችን ላይ የሚገለጥበት መንገድ ይለያይ ይሆናል እና በእርግጥ የምንታወቅበትም አንዱ ትልቁ ታወቂያችን መንገድ አንዱ ትልቁ የምንታወቅበትም ሰዎችንም የምናውቅበት አንዱ ፍቅር ነው። ፍቅር ለወንድሞቻችን፣ ፍቅር ለእህቶቻችን፣ ፍቅር በተለይ በተለይ ለራሳችን። አንዳንዶቻችን ፍቅር ከራሳችንም ይጠፋል። ራሳችንን ማፍቀር ወይም ራሳችንን በፍቅር መግለጥ ይሳነናል አንዳንድ ጊዜ ማለት ነው። እና ይሄ ፍቅር ሁሌም አለ፣ አብሮን አለ። እና እኔ ስለ ፍቅር ሲወራ ወይም ስለ ፍቅር ሲነገር ተግባሩ ላይ፣ practical እውነቱ ላይ ብናተኩርበት ማናችንም deny ልናደርገው በማንችለው መንገድ የተገለጠ እውነት አለ። ፍቅር ይባላል። ያ ፍቅር የእግዚአብሔር ባህሪ ነው። ያ የእግዚአብሔር ባህሪ ፍቅር ደግሞ በክርስቶስ በኩል የተካፈልነው፣ በእኛ ውስጥ ያለ፣ በእኛ ውስጥ ያደረ፣ በእኛ ውስጥ የሚኖር ነው። እና እኔ ለወንድሞቼ፣ እኔ ለራሴም ያለኝን ፍቅር ዋጋውን ማክበር አለብኝ። ይሄ ትልቅ ነገር ውስጣችን ስላለ ማለት ነው። እና ወንድሞቻችን በፍቅር ቅራኔ ውስጥ ልንገባ እንችላለን። ቅር ልሰኝበት እችላለሁ ወንድሜ ላይ፣ ቅር ሊሰኝብኝ ይችላል ወንድሜ። ግን ከፍቅር በላይ ያንን ቅር የተሰኘውበትን ነገር አላገነውም። ማግነን የለብኝም ወይ ማግነን የለብንም ወይ ማግነን የለባችሁም። እና ፓስተር፣ ይቅርታ፣ ፓስተር ለማለት ሻውልዬ ይፈቀድልኝ ይቻላል? ዶክተር ሻውል እንደተናገረን ፍቅር አለ። ፍቅርን መኖር አለብን። ፍቅርን ማሳየት አለብን። እና እዚህ ጋርም አሁን የሰበሰበን፣ እዚህ ጋር አሁን እንዲህ እንድናወራ ያደረገን፣ እኔ ወንድሞቼን እዚህ ጋር ቁጭ ብዬ እንድሰማ ያደረገኝ ፍቅር ስለሆነ ነው። ፍቅር ከሌለን እንደሚንጸላጸል ሸውልነን ነው ሸውልነን ይላል። አዎ፣ ስለ ፍቅር ብዙ ቦታ ተነግሯል። እና ፍቅር አንደኛ ነው። ፍቅር የመጀመሪያ ነው። ፍቅር ብቸኛ ነው። ፍቅር ሁሉን ቻይ ነው። ፍቅር በሁሉ ተጠቅልሏል እና ፍቅር ይበልጣል። ወንድሞች፣ ልቦቻችንን ለዚህ ያዘጋጀን የከፈትን፣ እንደገና ደግሞ በተለያየ ነገር እልህ ውስጥ ገብተንም አሁንም ያንን ፍቅር ያዳፈንን ካለን ልባችንን ክፍት እናድርገው። ይሄ ነው the only way፣ ይሄ ነው መንገዱ፣ ይሄ ነው። ፍቅርን ነው ልናበዛው የሚገባው፣ ፍቅርን ነው ልናሳይ የሚገባው። እና ወንድሜን በዛ መግለጥ አለብኝ፣ ወንድሜን በዛ መረዳት አለብኝ፣ እህቴን በዛ መረዳት አለብኝ። እና ፍቅር የሁሉ የበላይ ስለሆነ ፍቅር እያደገ የሚሄድ ነገር ነው። ፍቅር እያደገ የሚሄድ ነገር ነው እና ይህ የሚያድገው ፍቅር በሁላችን ይገለጥ እላለሁ። ተባረኩ።
ተባረክ።
ተባረክ ቢኒ።
እሺ ዳጊ ተመልሰሃል። ቀጥል ዳጊ።
እሺ ኤፍዬ ሰላም ብያለሁ። ቢኒ ላይ ያለው ቢኒ፣
ዳግዬ ፈልገው ዳግዬ።
አረ ችግር የለም ዶክ።
በካሜራ ስላለ አንተ
አይ አንተ ሁን፣ አንተ በካሜራ ስላለ አንተ ሁን። አዎ፣ እኔም እያሰብኩ ነበር። ዶክተሬ ጌታ ይባርክ። ሰላም ብያለሁ። ብራይትዬ፣ ፖል፣ ፖልዬ፣ አማንዬ፣ ቤልዬ እና ሌላው ቢኒ እንዲሁም ታች ያላችሁ ሁሉ ሰላም ብያለሁ። ቅድም ሰላም ስላላልኩኝ ነው። በጣም ተባረኩ። እኔ አንድ ቅድም ኤፊ የጠየቀውና ዶክተር ቆንጆ አድርጎ ያብራራውን ሀሳብ ትንሽ highlight ማድረግ ስለፈለግኩ ነው። በተለይ በጸሎት ዙሪያ ትላንት ወይም ከትላንት ወዲያ ፌስቡክ ላይ ይህንን ሀሳብ አጋርቼ ነበር። መጸለይ እንዳለብን፣ የማይጸልይ ሰው literally ወይ አባቱን ስጋ አባቱን የዘጋው ያህል ነው ወይም እግዚአብሔርን የዘጋ ያህል የሚቆጠረው። እግዚአብሔርን ደግሞ የምንዘጋበት ምንም ምክንያት ሊኖረን አይገባም።
ምን አደረገ? ምን አጠፋ? ምን በደለ? በረዳ፣ ባገዘ፣ እስትንፋስ በሰጠ፣ እድሜ በጨመረ፣ እድል በሰጠ፣ አስገባ፣ ባስወጣ፣ በከለለ፣ በሸፈነ፣ በጋረደ ምኑ ነው ጥፋቱ የምትዘጉት? ምኑ ነው ጥፋቱ? ስጋዊ አባት okay ታኮርፉ ይሆናል። ስጋዊ አባት limitation ስላለው ምናልባት እሱም ትክክል ነው እያልኩ አይደለም። ግር ይላል። ስጋዊ አባት እንኳ ስጋዊ እናት እንኳ ስታኮርፉ ግር ይላል። ምን አጠፋ የማታናግሩት? ለምንድን ነው የምትዘጉት? ምንድን ነው ችግሩ? አልገባንም። ማለት እስኪ ራሳችሁን ጠይቁ። በጣም ስለ ጸሎት ሲወራ ስለ ጸሎት ሲነሳ ሃይማኖተኞች ያደርጓቸዋል ሰዎች። ሃይማኖተኝነት ይመስላቸዋል። እንዲህ አይነት አስተያየት ስትሰጡ ራሱ አጉል ሃይማኖተኛ ተብላችሁ ትታሰባላችሁ። እኔ አንድ ቦታ መጽሐፍ ቅዱስ እዛ ቦታ አያስቀምጡም ደግሞ ሳይጸልዩ ነው የሚጀምሩት ብዬ አንዴ አስታውሳለሁ። በልጅነቴ አንድ interview ላይ አስተያየት ሰጥቼ ለረጅም ጊዜ mock እደረግ ነበረ፣ እተች ነበረ። ምን ታካብዳለህ ጸሎት ምናምን መጽሐፍ ቅዱስ የለም እዛ ቦታ አልክ ተብዬ በጣም mood ተይዞብኝ ያውቃል። እና በጣም ረጅም ጊዜ ነው ግራ የገባኝ። ሰው እግዚአብሔርን ሳያዋራው እንደው help አድርገኝ እንኳ ሳይለው እርዳኝ እንግዲህ ጠብቀኝ እንግዲህ ወላጆቻችን እንኳ በጌታ ያልሆኑ ወላጆች ካሏችሁ እንኳ ምን ብለው ይጸልያሉ? እንደው በሰላም አውጥተህ አስገባኝ ወይ ደግሞ ማታ ሲተኙ በሰላም ያዋልከኝ በሰላም አሳድረኝ የሆነ ያናግሩታል። እነሱ እንኳን ከዛ በላይ ቢሆንም ማናገር ያለብን። ለዚህ ነው አንደኛ ተሰሎንቄ 5:17 ላይ ሳታቋርጡ ጸልዩ ይላል። ያው ጸሎት አደለ አይመችም መቼም አይደል? ጠዋት አደለ ስራ እየሄድክ አደለ አሁን busy አደለህ ያው ሰሞኑን ትንሽ ደክሞ የለ የሚል reason የለውም። ላለመጸለይ reason የለውም። ለካ እናንተዬ ሳታቋርጡ የሚል ቃል አለ ለካ። ጸልዩ ብቻ አይደለም ለካ የሚለው ቃሉን ስታነቡት ሳታቋርጡ ጸልዩ ማለት anywhere anytime፣ በምንም ምክንያት ውስጥ በምንም ጉዳይ ውስጥ መዘጋጋት አይቻልም ከእግዚአብሔር ጋር። ከዛ ሌላው ይደርሳል። ከዛ ጸጋው ይመጣል። እና በጣም መልካም ነገር የተናገረው እየተቀዳ ከሆነ ዶክተር የተናገረውን በደንብ ሀሳብ ስሙት። ይሄኛውን እንደ ምርቃት አድርጉት። ግን አበረታታችኋለሁኝ። Communication ከእግዚአብሔር ጋር በጣም ያስፈልገናል። መጸለይ ያለብን በእንደዚህ አይነት live ፕሮግራሞች ላይ ይሆናል፣ በግል ሊሆን ይችላል፣ በጓዳ ሊሆን ይችላል፣ ስራ እየሰራችሁ እንደኔ ሊሆን ይችላል፣ እየተራመዳችሁ እንደ ከሊት ሊሆን ይችላል፣ እንደነ ከሌ ቤተክርስቲያን ገብታችሁ ሊሆን ይችላል። ብቻ continue praying። Cease የማያደርግ prayer ያስፈልገናል። የማይቆም prayer ያስፈልገናል። ማናገር አታቁሙ እግዚአብሔርን። የሆኑ ችግሮች እያያችሁን በህይወታችሁ በህብረት በጓደኝነት እዚህ social media ላይ ብዙ ጊዜ የማይጸልዩና ህብረት ውስጥ የሌሉ ሰዎች ጉዳይ ነው። ብዙ ጊዜ እንደዚህ እነዛ ችግሮች ብዙ ጊዜ ከጸሎት የራቁ ሰዎች ችግር ነው። እኔ ራሴን እፈትሻለሁ። በነከሌ የማላክከው ያለ መጸለይ ችግር የለም። እኔ መጀመሪያ ዳጊ ነው ትዝ የሚለኝ፣ አንተስ እንዴት ነህ ነው የምለው። እናንተ አሁን በዚህ ሰዓት ራሳችሁ ብትጠይቁ ብዬ አበረታታለሁ። ዳጊ ያቋረጥከው season የለም ወይ? ካለ በርታ በል፣ እንደገና ጸልይ በል፣ አዋራው በል፣ አትዝጋው። ምን አጠፋ? ምን በደለ? መሐሪ አይደል እንዴ? ቸር አይደል እንዴ? ወድ የለ እንዴ? እያልኩ ራሴን ነፍሴን እየመከርኳት እየነገርኳት ነው። እናንተስ ቃል ትገባላችሁ የዛሬ communication የተቋረጠውን communication ለማስቀጠል? አይበራም እኮ ገመዱ እያለ አምፖሉ እያለ ምኑ እያለ communication ኑ ከሌለ ከተበጠሰ ከተቋረጠ ከየት እንደወደክ ልክ ራእይ ላይ እንደሚለው ካላሰብክ ያቺን disconnect የሆነባትን ቦታ እስካላገኘሃት ድረስ አትበራም፣ አትበራም። ሁሉ እኮ ነገር ተሟልቷል። ገመዱ አለ፣ ሶኬቱ አለ፣ line ኑ ተለቆ ሊሆን ይችላል ምናም ምናም፣ ግን there is a place where you are disconnected from God. There is a reason ወይም ደግሞ there is a point ከእግዚአብሔር ጋር እንትን ያቺን ቦታ ዳጊ የመጀመሪያው፣ ሁለተኛ፣ ሶስተኛ እናንተ fix ማድረግ አለባችሁ። መጸለይ የግድ አለብን። ተመልሳችሁ ዶክተር የተናገረውን ስሙት። ተጠቀማችሁ የኔን ጨምሩበት። ወዳችኋለሁ፣ አከብራችኋለሁ።
ዳጊ ጌታ ኢየሱስ በእውነት ጌታ ኢየሱስ በጣም ይባርክ። That's exactly what I was thinking about. ከሚስት ጋር ማለት ተዘጋግተህ ቤት ውስጥ እንደመኖር ነው አይደል? በቃ እና የሚዘገንን የሚዘገንን ነገር ነበር ያደረግነው ማለት ነው። ስለ እናንተ ወደ እግዚአብሔር ባለመጸለይ እግዚአብሔርን አልበድልም ነው ያለው ሳሙኤል። እና ጳውሎስ እስር ቤት እያለ ብዙ የሚጸልይበት ርዕስ ኖሮት ስለ ሌሎች ነው የሚጸልየው። እና መዘጋጋት የሚለው concept በጣም ነው በቃ የሚገዛ ነው እና እንትን ያደርገናል። ስንውል በቃ እንዴ ተዘጋግተናል እንዴ ጌታ ወይ እኔ ዘግቻለሁ እንዴ ከሞት ወደ ህይወት አምጥተህ እኔ እኮ ያለ አንተ እኮ ይህን ሰዓት እኮ ታሪኬ የሚወራልኝ ሰው ነበርኩኝ። በቃ ሞቴ ለዛውም እኔ እነንትና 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 እንኳን እያሉ እኔ መርጠኸኝ that's called prayer። እና የእጮኝነት ዘመን እንደዛ ነው አይደል ዳጊ? እጮኝነት ስትወድ ስታፈቅር ሰዓታት 3 ሰዓት 4 ሰዓት ታወራለህ እና ለእኛ እንደዛ ነው ከክርስቶስ ጋር ያለን ግንኙነት። እና ምንም ምንድን ነው የምታወራው የሚለው አይደለም matter የሚያደርገው። አንዳንድ ጊዜ እኮ really እንዳው በቃ 3 ሰዓት የሚፈጅ ነው ይሄ ወሬ ያስብላል እኮ። ግን you want to communicate በቃ prayer በቃ እግዚአብሔር ፊት ራስህን የምታፈስበት፣ ፍቅርህን የምትገልጽበት፣ ወድሃለሁ የምትልበት፣ ዞር ትልና አሁንም ወድሃለሁ ታላል ዳጊ እወድሻለሁ በቃ ምክንያት እንፈልጋለን፣ የሆነ ምክንያት ፈልገን በቃ እና እግዚአብሔር ያንን ነገር restore ያደርግልን። Addicted ወደ ጸሎት፣ የጸሎት addiction፣ only addiction በክርስትና የሚፈቀደው እግዚአብሔር ላይ ያለን addiction በቃ ውድድ ስናደርገው በቃ ስለሱ ማውራት፣ ስለሱ ማሰብ፣ ስለሱ መናገር that kind of obsession ያስፈልገናል። በፍቅር ውስጥ እዛ ውስጥ በቃ ከዛ ውስጥ ነው I think ስለ ዝማሬም እንደው ቢነሳ የሚወጣው ከዛ ውስጥ ነው። Out of that total እንትን immersion ውስጥ ጸሎት ይወጣል፣ ዝማሬ ይወጣል፣ ስብከት ይወጣል። እና አንድ እግዚአብሔር ሰው እንደዛ ይል ነበር። በቃ ፈልጋለሁ አለ እንትን dictionary በቃ ኢየሱስን የምገልጽበት ቃላት እፈልጋለሁ አለ። Every time አዳዲስ ቃላት፣ አንተ magnificent ነህ ይፈጥራል፣ ቃላት ይፈጥራል ስለ ውበቱ። ፈረንጆች ደስ ይላሉ አንዳንድ ጊዜ መውደድ የሚለውን ቃል love አለ፣ liking አለ፣ adoration፣ infatuation ደግሞ አለ። ደግሞ በቃ ፍዝዝ የምትሉበት አይነት ፍቅር ደግሞ አለ እና ያንን ነገር ነው ማዳበር ያለባችሁ። ሰነፎች መሆን የለብንም። ፕሮጀክት ማድረግ የለብንም። የእኛን ስንፍናችንን፣ የእኛን ጥላቻ፣ የእኛን እግዚአብሔርን አለመውደድ ሌሎች ላይ ፕሮጀክት ማድረግ የለም። ፍቅርን ፕሮጀክት አድርጉ እስቲ በቃ። ይሄ ማለት እኔ name it claim it በሉት ምናምን የሚለው ውስጥ አይደለሁም ያለሁት። እኔ እዛ ሰፈር አይደለሁም ያለሁት። እኔ የት ሰፈር ውስጥ ነው ያለሁት? መልካም የሆነውን ነገር ሁሉ አስቡ አይደለም የሚላቸው ሐዋርያ ጳውሎስ። ፍቅር ያለበትን ነገር ሁሉ አስቡ፣ ንጹሕ የሆነውን ነገር ሁሉ አስቡ። Thought life ኣችንን ላይ ነው የውላችሁ focus ማድረግ ያለብን። አያችሁ ቲክቶክ አንዱ ችግሩ ምንድን ነው? እዛ ትገቡና ትመታላችሁ፣ እዚህ ትገቡና ትመታላችሁ። መልካም ቦታ ስትመጡ በተመታችሁበት በዛ መመታት ውስጥ ነው የምትመጡት። ስለዚህ you are already defined፣ already define ተደርጋችሁ ነው የምትመጡት። ስለዚህ with intention, with precision፣ በቃ ለማፍቀር with precision፣ ለማገልገል with precision፣ impact ለማድረግ ተራ ላለመሆን የሆነ የለም በቃ ተራ ላለመሆን ምንም መግባታችንም መውጣታችንም የማይታወቅ አይነት መጡብን የምንባል እንዳንሆን ማለት ነው። የምናበላው ነገር የእኛ መምጣት ሰዎች ላይ ይሄ holy impact የሚያመጣ፣ ቅዱስ impact የሚያመጣ፣ ኡፍ በቃ እሱ አጠገቤ ሆኖ እንትን አደረገኝ፣ release በቃ የሆነ እንድፈታ አደረገኝ የምትባሉ ሰዎች መሆን አለባቸው። የእናንተ መምጣትና መውጣትና መግባት ልዩነት ማምጣት መቻል አለበት። እግዚአብሔር ይህንን ያደርግ በቃ በህይወታችን ውስጥ Holy Spirit ይህንን ነገር ያድርግ። እንደዛ በቃ real እኮ ነው እግዚአብሔር እኮ፣ እግዚአብሔር እኮ real እኮ ነው። በቃ real እኮ ነው። በቃ የእኛ የምናመልከው አምላክ እኮ real እኮ ነው። የሚለውጥ እኮ ነው። በቃ የሚሰራ እኮ ነው። ስንጸልይ በፊቱ ስንሆን እኮ Holy Spirit ውስጣችንን cleanse ያደርገዋል፣ ጥብ ያደርገዋል። በቃ እንደ ሂሶጵ እርጨኝ፣ በቃ ነጻለሁ፣ እንደ በረዶ ሆናለሁ። እንደዚህ በቃ የቀደመውን ያንን የማዳንህን ደስታ በውስጤ መልስ፣ በእሽታ መንፈስ ደግፈኝ፣ አንተ የተቀጠቀጠውን መንፈስ አትንቅም። That is communion፣ ከእግዚአብሔር ጋር communicate ገብቷችኋል። ከ eternity ጋር እኮ ነው የምንገናኘው። Eternal God, omniscient God, unlimited God፣ ማንም በማይደርስበት ብርሃን ውስጥ ያለውን እግዚአብሔርን ትነኩታላችሁ፣ connected ትሆናላችሁ with the Almighty፣ ከኃያሉ ከእግዚአብሔር ጋር፣ ሰማይና ምድርን ከፈጠረው ከእግዚአብሔር ጋር፣ አንድያ ልጁን ከሰጠን ከእግዚአብሔር ጋር fellowship እናደርጋለን። ኃጢአታችንን በደሙ ካጠበው ከእግዚአብሔር ጋር፣ ምሕረትን ካደረገልን ከእግዚአብሔር ጋር communicate እናደርግ፣ common ground እንፈጥራለን ማለት ነው። That is prayer። እና ለዛ እግዚአብሔር ዘመናችንን እንደ ቀድሞ ያድስ፣ ይመልሰን። ተባረክልኝ ዳግዬ በእውነት።
ተባረኩ ቅዱሳን።
አለ።
አለ ዶክተርዬ። በቃ በዚሁ እንጨርስ ዶክተርዬ። እና ፖልዬ ማስታወቂያ አለ እንዴ? ዛሬ ትገባ ፕሮግራም አለ?
ሰላም ለእናንተ። አዎ ይፍዬ፣ በኋላ።
ስንት ሰዓት ላይ?
ማታ 3 ሰዓት።
እሺ፣ ማታ 3 ሰዓት በኢትዮጵያ ፖል ቤት ፕሮግራም አለን። እዛ እንዳትቀሩ፣ እዛ እንገናኛለን። ሁላችሁንም እወዳችኋለሁ። ተባረኩ። ጌታ ኢየሱስ ይባርካችሁ። ዶክተርዬ በጣም ጌታ ኢየሱስ ዘመንን ይባርክ። ደስ ይለናል ሁሌ አብረህን ስላለ። እንግዲህ ብዙ ከአንተ እየተጠቀምን ነው እና እግዚአብሔር አንተን ስለሰጠን ያው ሁሉም ይላል። ይሄንን actually እንደ ልማድ አይደለም የምንለው፣ በእርግጥም ስለሆነም ነው እና ተባረክ። ጌታ ኢየሱስ ይባርክ፣ ጸጋውን ያብዛልን።
ይህን ጸልየን ነው የምንወጣው። ኤፋዬ።
እሺ ዶክተር።
አንድ መዝሙር ባለፈው ልኬልህ ነበር አይደል? እሱ መዝሙር እንትን አለ፣ speaker አለ ወይንስ እዚህ ልክፈተው?
እሱ ጋር ክፈተው ዶክተር።
እሺ፣ እሱን መዝሙር እየሰማን ጸልየን ሌላ ሰው እስከዛ የሚለው ነገር ካለ ይበልና።
እሺ፣ አንድ ነገር ልበል።
Sure.
ሁለት ከሆነ ነው የሚፈቀደው።
እሺ፣ ሁለት አድርገው። እሺ፣ ሁላችሁንም ሰላም ብያለው። ጌታ ይባርካችሁ። በጠዋት ስነሳ በጣም ደስ የሚል ነገር ነው እየሰማሁ የነበረውትና ስትናገሩ ከሰማሁት ነገር ያው በጸሎት ዙሪያ ዳጊም ዶክተርም በጣም መልካም ነገር ብላችኋል። ጸሎት በጣም ወሳኝ ነገር ነው። ያለ ጸሎት ክርስቲያን ሕይወት ባዶ ነው ያለ ጸሎት። እና ቅድም ዶክተር commitment እንዲኖረን ስትናገር ነበር።
ከዛ በተጨማሪ ደግሞ ኤፌሶን 4 ላይ እንዲህ ይላል ከቁጥር 1 ጀምሮ፣ እንግዲህ በጌታ እስረኛ የሆንኩ እኔ ለተቀበላችሁት ጥሪ የሚገባ ኑሮ ትኖሩ ዘንድ ለምናችኋለሁ። ፍጹም ትሑታንና ገሮች ሁኑ፣ እርስ በእርሳችሁ በፍቅር እየተቻቻላችሁ ትዕግስተኞች ሁኑ፣ በሰላም ማሰሪያ የመንፈስ አንድነት ለመጠበቅ ትጉ ይላል። እና ትጉ የሚለው ነገር ላይ ሁላችንም ማተኮር አለብን ብዬ አስባለሁ። መትጋት የሚባለው ብዙ እኛ እንደምንፈልገው ብዙ ማይመች ነገር ሊኖር ይችላል። ግን እኛ ሁሌ ሰውን ለመውደድ፣ ሁሌ ፍቅርን ብቻ ለመመለስ መትጋት እንዳለብን ነው። ሁሌ ይቅርታ ለማለት መትጋት እንዳለብን ነው። ሁሌ ቅን ልብ ሊኖረን መትጋት እንዳለብን፣ ሁሌ ትሁት ለመሆን መትጋት እንዳለብን ነው የሚናገረው። እና ፍቅርንም ለማስቀጠል ትጋት እንደሚያስፈልግ፣ ትጋት በጸሎትም ሁሌም ለወንድሜ ለእህቴ ፍቅር በመስጠት ብቻ ትጋት እንደሚያስፈልግ ነው። እና እዚህ ላይ እናስምር ብዬ ለመናገር ነው። እና ጌታ ይባርካችሁ። ብዙ ተምሬያለሁ ከእናንተ። ዶክተርዬ፣ ዳጊ ተባረኩላችሁም። የጌታ ጸጋና ሰላም ከእናንተ ጋር ይሁን።
Wow ፖሊ፣ በጣም ያው ጢሞቴዎስ ነው እኔ የምለው። በጣም እንግዲህ የምወደው የተወደደ ሁላችንም የምንወደው ታናሽ ወንድማችን ነው። በጣም ነው ደስ የሚለው። በአንተ ህይወት ያየነው ነገር ያው ከቲክቶክ እንዳንርቅ ያደርገናል። አንዱ ምክንያት ነው እና በጣም ደስ ብሎናል። ተባረክልን። ተምዬ የጌታ ልጅ አለ መሰለኝ። ተሜ አለ? እስቲ አንድ ቁጥር ጻፍልኝ ካለ። ተሜ ቲክቶክ አስታውሶኝ አንድ ዓመት በፊት አንድ ቪዲዮን reshare አድርጌ ያለው እና እንወዳለን ተምዬ፣ እንወዳለን። በእውነት የእውነት እንወዳለን። ያ የተወደደ ጊዜ ትዝ ይለናል ሁልጊዜ። ደግሞ በብዙ ፍቅር እንጠብቅሃለን። አንድ ቀን ደግሞ ተመልሰን እንደ ድሯችን ወንድምነት እየተባልን እናገለግላለን። እግዚአብሔር ለዘላለም ስሙ ይባረክ። ይህችን መዝሙር እየሰማን ሁላችንም በጸሎት መንፈስ እንሆናለን። ኢየሱስን የምታውቁ ሰዎች፣ ጌታን የምትወዱ ሰዎች መልካም ነገር ለማድረግ ትጉ። እሱን በጣም እመክራችኋለሁ፣ በጣም እመክራችኋለሁ። በጣም እሱን በደንብ ደጋግሜ እነግራችኋለሁ። የሆነ ነገር በጣም ትፈልጋላችሁ፣ በጣም በቃ አንድ ሁኑ፣ በአንድነት ሁኑ፣ ችግራችሁን ውስጥ ጨርሳችሁ ኑና አብራችሁ እንድታገለግሉ እንፈልጋለን ትሉንና ያንን እኛ ደግሞ ዳገቱን ወጥተን ቁልቁለቱን ወርደን ተነጋግረን ጸልየን ለማገልገል ስንመጣ ደግሞ discourage የሚያደርግ ነገር የሚያደርጉ ሰዎች አሉ። እና ክርስቲያን ከሆናችሁ፣ ኢየሱስን የምታውቁ ከሆነ ቢያንስ ቢያንስ እኔ ምን እያደረግኩ ነው ብላችሁ ጠይቁ። በቃ that's what እኔ advise ማደርጋችሁ፣ ቢያንስ ቢያንስ እኔ ምን እያደረግኩ ነው ብላችሁ ጠይቁ። ሁልጊዜ የተሳለ ቢላዋ ይዘን አንሂድ። ሰው ለመምታት ሰው ለመጥራት አታርጉ። በቃ ማለት እንዲሁ በቃ እስቲ ምን እያደረግኩ ነው ያለሁት ለዚች ለክርስቶስ ቤተክርስቲያን በሉ። እና በጌታ ፍቅር እመክራችኋለሁ፣ የእውነት እመክራችኋለሁ። እኔ ወንድማችሁ እመክራችኋለሁ። ይሄ ቦታ ፍሬ ያለው ማለት harvest ቦታ እንደሆነ ስለማቅ ነው እዚህ መመጣው እና አደራ እምላችሁ ይሄንን ነው። በቃ በጸጋዬ እንኳን ባታከብሩኝ በታላቅነት እርስ በርሳችን እንዋደድ፣ እርስ በርሳችን እንከባበር።
የምንለያይበት ነገር እኮ አለ እኮ። በዛ ነገር ላይ ደግሞ እንነጋገር። እና ይህንን መዝሙር ዳጊ አንድ አብሮ አደጌ የዘመረው መዝሙር ዝማሬ ነው። አንድ ቀን እዚህ ደግሞ ጋብዘውና ይዘምርልናል፣ ያገለግለናል። የጸሎት መዝሙር ነው። እሱን መዝሙር እየጸለይን አሁን ወደ ጸሎት እንግባ። እኔም ቪዲዮን አጠፋውና መዝሙሩን ከፍቼ እንጸልያለን። ጌታ ኢየሱስ ይባርካችሁ። እፊ የምትለው ከሌለ ወደ ጸሎት እንሂድ።
አይ፣ ምንም የለም ዶክተር፣ ተባረክ።
እሺ፣ እግዚአብሔር ይመስገን። ጸልየን እንጨርሳለን። እናመሰግንሃለን ሁሉን የምትገዛ የዘላለም አምላክ እግዚአብሔር ሆይ፣ ስለሰጠህን እድል፣ ስለሰጠህን የተወደደ ጊዜ፣ ስለ ቅዱሳን ፍቅር ጌታ ሆይ፣ ያንተ ስም ስለሚከብርበት፣ መንፈስ ቅዱስ ደግሞ በመካከላችን ሊሰራ እድል ስለሚያገኝበት ስለዚህ ህብረት እጅግ አድርገን እናመሰግንሃለን። ስለረዳሃን፣ ስለ አንተ እንድናስብ፣ እንድንነጋገር፣ ስለ ጸሎት፣ ስለ ፍቅር እንድንነጋገር እግዚአብሔር ሆይ፣ በዚህ ውስጥ ደግሞ ልታድሰን ስለወደድክ፣ ባልተገኘንበት እንደሚገባ ባልተመላለስንበት ምሕረትን ልታደርግልን ስለወደድክ እጅግ አድርገን እናመሰግንሃለን። የማይታደስ፣ ተበላሽቶ የሚቀር፣ አቅቶ የሚጣል ነገር ስለሌለን፣ ስለምታድሰን፣ ስለምታበጀን፣ እግዚአብሔር ሆይ ደግሞ መልሰህ ስለምትጠቀምብን እጅግ አድርገን እናመሰግናለን። ኃጢአታችንን በደምህ ስላነጻህልን፣ ምሕረትን በአንተ ስላገኘን፣ እግዚአብሔር ሆይ አንተን በበደልንበት ባሳዘንበት ነገር ይቅር ስለምትለን ጌታ ሆይ በቃልህ ላይ ታምነን በኢየሱስ ክርስቶስ ስም እንጸልያለን። ሕዝብህን እግዚአብሔር ሆይ ልቡን እንድታቀና፣ ዓይኖቻችንን እንድትገልጥልን እግዚአብሔር ሆይ በመጥራታችን ተስፋ እግዚአብሔር ሆይ በቅዱሳን ዘንድ ባለን የርስት ክብር ባለጠግነት ላይ ልባችን እንዲያተኩር፣ በትንሣኤ ላይ ልባችን እንዲያተኩር ጌታ ሆይ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ይህንን እንድታደርግ እንጸልያለን። በዚህ በቲክቶክ የሚመጡ በብዙ ችግር ውስጥ ያሉትን እግዚአብሔር ሆይ ያንተን እጅ ያንተን ፊት የሚፈልጉትን ሁሉ እንድታስባቸው፣ በበሽታ ያሉትን እግዚአብሔር ሆይ እንድትፈውሳቸው በኢየሱስ ስም እንጸልያለን። አንተ እግዚአብሔር ሆይ መፈወስ የምትችል የፈውስ አምላክ ነህ። እግዚአብሔር ሆይ የታመሙትን የሚያድነው ያንተ እጅህ ዛሬም በመካከላችን እንዲገለጥ እጸልያለሁ። በአጋንንት እስራት ውስጥ ያሉትን ነፃ አውጣ። እግዚአብሔር አምላካችን ሆይ በ depression ውስጥ ያሉትን ነፃ አውጣ። በጭንቀት ውስጥ ያሉትን ነፃ አውጣ። እግዚአብሔር ሆይ በችግር ውስጥ ያሉትን አንተ እንድትደርስላቸው እንጸልያለን። በሐዘን ውስጥ ያሉትን መጽናናት እንድትሰጣቸው እንጸልያለን። እግዚአብሔር አምላካችን ሆይ ጉልበት ያጣችውን እግዚአብሔር ሆይ ነፍስ ጉልበት እንድትሰጣት ጸልያለሁ። በጸሎት እግዚአብሔር ሆይ እንድታበረታ ትጸልያለሁ። በመንፈስ ቅዱስ እግዚአብሔር ሆይ ሰዎች እንዲሞሉ ጸልያለሁ። ሰላም እግዚአብሔር ሆይ ያጡትን በሰላም እንድትሞላቸው ጸልያለሁ። እግዚአብሔር ሆይ ብዙዎችን በትዳር እንድትባርክ ጸልያለሁ። ልጆችን እግዚአብሔር ሆይ መውለድ ፈልገው እግዚአብሔር ሆይ መውለድ ያልቻሉትን እንድትፈውሳቸው ጸልያለሁ። ልጆችን በመስጠት በረከት እንድትባርካቸው ጸልያለሁ። የእስራኤል አምላክ እግዚአብሔር ሆይ ስራ የሌላቸውን ስራ በመስጠት እንድትባርካቸው ጸልያለሁ። የደከሙትን እንድታበረታ እንጸልያለን። የጠፉትን እንድትመልስ በኢየሱስ ስም እንጸልያለን። የእስራኤል አምላክ እግዚአብሔር ሆይ ፊትህን በእኛ ላይ አድርግ። እጆችህን እግዚአብሔር ሆይ በእኛ ላይ አድርግ። መልካሚቷ እጅህ እግዚአብሔር ሆይ ከእኛ ጋር እንድትሆን እንጸልያለን። የእስራኤል አምላክ እግዚአብሔር ሆይ ሕዝብህን እንድታስበው ጸልያለሁ። በጌታ በኢየሱስ ስም ከመካከላችን ክፉ ነገርን አስወግድ፣ ጥላቻን አስወግድ፣ ስድብን አስወግድ። እግዚአብሔር አምላካችን ሆይ ውስጥን የሚበላ እንደ በሽታ የሆነ ጥላቻ በኢየሱስ ስም ከመካከላችን እንዲወገድ እጸልያለሁ። የአጋንንት አሰራር በኢየሱስ ስም የተመታ እንዲሆን እጸልያለሁ። በክፉ እግዚአብሔር ሆይ የዲያብሎስ ሐሳብ የተያዙትን ሁሉ ነፃ እንድታወጣ ጸልያለሁ። መንፈስ ቅዱስ በመካከላችን በክብር ተገኝ። ጌታ ሆይ፣ የመንፈስ ቅዱስ ስጦታ እግዚአብሔር ሆይ በኢየሱስ ስም በመካከላችን እንድታበዛ እንጸልያለን። ለምኑ ብለሃል፣ አንኳኩ ብለሃል፣ እናንኳኳለን። ለምኑ ብለሃል፣ እንለምናለን። መንፈስ ቅዱስን አብዝተህ ለሕዝብ እንድትሰጥ ጸልያለሁ። ኃይልህንም አብዝተህ ለሕዝብ እንድትሰጥ ጸልያለሁ። እግዚአብሔር ሆይ በቲክቶክ ክብር ስለሚሆን፣ የአንተ ክብር ስለሚገለጥ እግዚአብሔር ሆይ ስምህን እንባርከዋለን። ተባረክ። ስለሰጠን እድል በጌታ በኢየሱስ ስም ጸልየናል። አሜን አሜን። ፊዬ ጌታ ኢየሱስ ይባርክህ። ወገኖች ጌታ ኢየሱስ ይባርካችሁ። ጨርሻለሁ።
አሜን። ተባረክ ዶክተር፣ thank you ሁላችሁ።
ተባረኩ ሁላችሁም። ጌታ ኢየሱስ ይባርካችሁ።